አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የዩቱብ ቻናሌ ቤተሰቦች፣ ሰላም እያላችሁበት ሰላም እያለም ጥግ ላላችሁ ውድ ኢትዮጵያኖች እንዲሁም ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾቻችን፣ ለሰዓት ነው ያዝንላችሁን ሰበር ዝርዝር መረጃ እናስደምጣችኋል። እስከ ፍጻሜ ድረስ አብራችሁን ቆዩ። ለዩቱብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ ዩቱብ ቻናላችንን subscribe በማድረግ ተቀላቀሉ። Subscribe ያደረጋችሁ ከጎን የምትገኘውን የደወል ምልክት አብሯት፣ የም post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይገባል ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ክቡራን ተመልካቾቻችን፣ ኢትዮጵያ የደህንነት ምክር ቤት ሰላም በሚያከናውኑ በዘራፊዎች ላይ ጥብቅ እርምጃ ወስዳለሁ አለ። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤት ከዚህ በኋላ ህዝቡን ከህዝብ ለማጋጨት የሐሰት መረጃ በሚያሰራጩ፣ መሳሪያ ታጥቀው ሰላም በሚያውኩ፣ መሬት እየዘረፉና በተለያዩ ስርቆት ተግባራት በተሰማሩ፣ የልማት እንቅስቃሴዎች በሚያውኩት ላይ ሁሉ በጥናት ላይ የተመሰረተ እርምጃ እንደሚወስድ ዛሬ ባወጣው መግለጫ አስታውቋል። ክቡራን ተመልካቾቻችን፣ የሩሲያ ለካሜሩን ወታደራዊ ድጋፍ ልታደርግ ነው። የሩሲያ በእንግሊዝኛና ፈረንሳይኛ ቋንቋ ተናጋሪ ዜጎቿ መካከል በተፈጠረ አለመግባባት ምክንያት አለመረጋጋት ውስጥ ላለችው ካሜሩን ወታደራዊ ድጋፍ ልታደርግ ነው። ድጋፉን የተመለከተ ስምምነት በሞስኮ ተደርጓል። በስምምነቱ መሰረትም ካሜሩን የጦር መሳሪያ፣ የስልጠናና ሌሎች ወታደራዊ ድጋፎችን ከሩሲያ ታገኛለችም ተብሏል። በትላንትናው ዕለት 74 እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መላኩን የመንግስት ኮሚኒኬሽን አገልግሎት አስታወቀ። በዛሬው ዕለት 74 በትላንትናው ዕለት 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአብዓላ መንገድ በኩል ወደ ትግራይ ክልል መላካቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የኢትዮጵያ መንግስት በትግራይ ክልል አስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ድጋፍ እንዲደርሳቸው ለማድረግ የገባውን ቃል በማክበር ምቹ የሰብአዊ እርዳታ መጓጓዝ ሁኔታ ለመፍጠር እየሰራ መሆኑን አገልግሎቱ አስታውቋል። በሶስተኛ ዙር ዛሬ ወደ ትግራይ ክልል ከተላኩት ተሽከርካሪዎች ውስጥ ስድስቱ ነዳጅ የጫኑ ቦቴዎች ናቸው። መንግስት ከዓለም የምግብ ፕሮግራምና ሌሎች አጋር ድርጅቶች ጋር በመተባበር በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ድጋፍ እንዲደርስ የሚያደርገውን ጥረት አጠናክሮ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት ገልጿል። የኢትዮጵያ መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ የክልል ዜጎች አስፈላጊ ድጋፍ እንዲደርሳቸው ወራሪው ኃይል አሁንም ከያዛቸው የአፋርና የአማራ ክልል አካባቢዎች እንዲወጣና ምቹ የእርዳታ ማስተላለፍ መስመር መዘርጋት እንዲቻል እንዲሁም ከሚነዛቸው የሐሰት ፕሮፓጋንዳዎች እንዲቆጠብ ዓለም አቀፍ ማህበረሰብ ጫና እንዲያደርገው መንግስት ጥሪ አቅርቧል። ክቡራን ተመልካቾቻችን፣ በመቀጠል ከ75 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉ ተገለጸ። ሚያዝያ 15 2014 ዓ.ም. ባለፈው ሳምንት 75.5 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የውጭ ኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን አስታውቋል። የጉምሩክ ኮሚሽን ባሳለፍነው ሳምንት ባደረግነው ክትትል 41.7 ሚሊዮን ብር የገቢ ኮንትሮባንድ እቃዎችና 33.7 ሚሊዮን ብር በላይ የሚያወጡ የውጭ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቱ ተይዘዋል። የኮንትሮባንድ እቃዎች ሲያዘዋውሩ የተገኙ አምስት ሰዎች በቁጥጥር ስር ውለዋል። የኮንትሮባንድ እቃዎች በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ናቸው። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያ፣ ጫት፣ አደንዛዥ እጾች እና የተለያዩ ሀገር ገንዘቦች ይገኙበታል። ኮንትሮባንድና ህገወጥ ንግድን ለመከላከል ከጉምሩክ ኮሚሽን ባለፈው ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ ኮሚሽኑ ጥሪውን አስተላልፏል። ኢትዮጵያን እናልማ፣ እንገንባ፣ እንዘጋጅ፣ ሀገር በዘላቂነት እናልማ። እንግዲህ ኢትዮጵያ ሀገራችን አሁን ላይ ትልቅ ትልቅ ችግር ላይ ነው ያለችው። ይህን ችግር በተራ እንዲሁም በአንድነት ተደጋግፈን መወጣት አለብን ብዬ አሳውቃለሁ ማለት ነው። ክቡራን አድማጮቻችን፣ እንግዲህ ዜኖቻችን አሁንም እንደቀጠሉ ናቸው። የመከላከያ ሚኒስቴር እንግዲህ በትላንትናው ዕለት ባወጣው መግለጫ የትንሣኤ በዓልን እንግዲህ በማስመልከት 9 ጊዜ መድፍ ተኩሳለሁኝም ብሏል። ከዛሬ ሌሊት ጀምሮ 9 ሰዓት ድረስ እንግዲህ 9 ጊዜ መድፍ መተኩሳቸውን የመከላከያ ሚኒስቴር እንግዲህ ባወጣልን መግለጫ ተገንዝበናል ማለት ነው። እንግዲህ የኢትዮጵያ ደህንነት ምክር ቤት ሰላም በሚያከኑ ዘራፊዎች ላይ ጥብቅ እርምጃም እንደሚወስድ ተወያይተንበታል ማለት ነው። ክቡራን ተመልካቾቻችን፣ እንግዲህ ሀገራችን ኢትዮጵያ አሁን ላይ የገጠማት ትልቅ ችግር ላይ በጋራ በአንድነት ተደጋግፈን እንዲሁም ክቡራን ተመልካቾቻችን ያለን ድምፅ ሁላችንን በማሰባት በአረብ ሀገር የሚገኙ ውድ ኢትዮጵያውያኖች እንዲሁም ውድ የሀገራችን ልጆች በሰላም ወደ ሀገራቸው እንዲገቡ ሁላችንም የበኩላችንን እንድንወጣ ስንል በአክብሮት ጠይቃለሁ። ክቡራን ተመልካቾቻችን፣ በነገው ዕለት ሰኞ ሚያዝያ 17 በመርሳ አባገቲ አንጋፋው የሀብሩ ወረዳ ከተማ በሆነችው የጎዳና ላይ የኢፍጡር ፕሮግራም የሚከናወን ነው የሚሆነው ማለት ነው። ክቡራን ተመልካቾቻችን፣ እንግዲህ ሁላችሁንም በአክብሮት አድሚያችኋለሁ ማለት ነው። እንግዲህ እንግዶቻችን እንድትሆኑ ዘንድ በአክብሮት ጠርተናቸዋል ማለት ነው። ክቡራን ተመልካቾቻችን፣ አሁንም እንደተለመደው ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ እንዲሁም አዝናኝና አስተማሪ ፕሮግራሞች እንዲደርሷችሁ ከፈለጋችሁ የዩቲዩብ ቻናላችንን subscribe ያደረጋችሁ ተቀላቀሉ። Subscribe ያደረጋችሁ የደወሏን ምልክት አብሯት። ይህን post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። ሀሳብ አስተያየታችሁንም እንግዲህ comment ላይ ማስቀመጣችሁን አትዘንጉ ማለት ነው። ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ ሰበር ዝርዝር መረጃ ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።